ተሳፋሪዎች አውሮፕላኑ ይከስከስ አሉ። ለምን? ባልና ሚስት ወደ ኢጣሊያን እየበረሩ ሳለ የአውሮፕላኑ ካፒቴን በድምፅ ማጉያው አንድ ነገር ተናገረ። ክቡራንና ክቡራት፣ ይህንን ስናገር በጣም አዝናለሁ። አንደኛው የአውሮፕላኑ ሞተር አይሰራም፣ ሁለተኛውም ቆሟል። በጥቂት ደቂቃዎች የመከስከስ አደጋ ይደርስብናል አላቸው። ጊዜው የመናዘዝና የይቅርታ ጊዜ ነው። ጸልዩ፣ ንስሐ ግቡ፣ ማስተካከል ያለባችሁ ነገር አስተካክሉ አላቸው። አቶ ዳኒ የሚስቱን የኤልዛቤትን እጅ ይዞ የኔ ማር ይቅር በይኝ፣ በጣም ይከብዳል። ታውቂያለሽ እህትሽ ሳምሬት ከእኛ ጋር የምትኖረው አብሬያት እተኛ ነበር። እሷም በጣም ልክ እንደ እንዝርት ናት። ብዙ ጊዜ አስወርዳለች። ከጣሊያን ስንመለስ አንቺን በመርዝ ገድለን ወደ አሜሪካ ሄደን አብረን እንድንኖር አቅዳለች። እባክሽ ይቅር በይኝ ሲላት ኤልሳቤትም ምንም ማለት አይደለም ይቅር ብዬሃለሁ፣ ግን የምናዘዘው ነገር አለኝ አለች። እባክህ ይቅር በለኝ። ካሉን ሶስት ልጆች መካከል ሁለቱ ማለትም ዮሐንስና አስቴር ያንተ ልጆች አይደሉም። ያንተ ልጅ ቪክቶሪያ ብቻ ናት። የተቀሩት የውድ ጓደኛ ኤርሚያስ ናት። ታስታውሳለህ? አንዴ ሌቦች አልዘረፉንም? አቶ ዳኒ አዎ የኔ ማር አስታውሳለሁ። ሌቦች እንዲዘርፉን ያደረግኩት እኔ ነኝ። ምክንያቱም boyfriend ኤ አሌክስ የትምህርት ክፍያ አልነበረውም። ያ የተዘረፈው ገንዘብም ለእሱ የትምህርት ክፍያ አውለነዋል። ታውቃለህ፣ ከጣሊያን እንደተመለስን አንተን ለማስገደል ሰው ቀጥሬያለሁ። ይቅር በለኝ። አቶ ዳኒ ምንም አይደል ይቅር ብዬሻለሁ አለ። ድንገት የአውሮፕላኑ ካፒቴን በድምፅ ማጉያው እናንተ ልዩ ናችሁ፣ ፈጣሪ ጸሎታችሁን ሰምቷችኋል። ሁለቱም ሞተሮች በትክክል መስራት ጀምረዋል፣ በሰላም እናርፋለን አለ። ሁሉም ተሳፋሪዎች ከመደሰት ይልቅ ጸጥ አሉ። አንድ ተሳፋሪ በድንገት ብድግ አለና አብራሪ ስማ፣ አብራሪ ማረፍ የለብንም አውሮፕላኑን ከስክሰህ ጣለው ሲል ሁሉም ተሳፋሪ በአንድ ድምፅ ፈጥፍጠው ከስክሰው ብለው ጮሁ። ምን ተሰማችሁ? ኃጢአት አስቀያሚ ነው ጎበዝ፣ ራሳችንን እንፈትሽ።
ፕሮግራሙ ከተመቻችሁ like እና follow በማድረግ ተጨማሪ ፕሮግራሞችን ያግኙ። እናመሰግናለን።